በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ ይህንን ትምህርት ሃይማኖት በመባል የሚታወቀውን የትምህርት ርዕስ አብራችሁን የምትካፈሉ ሁላችሁ በያላችሁበት የክርስቶስ ጸጋና ሰላም ይብዛላችሁ። ባለፈው በነበረን የትምህርት ክፍለ ጊዜ ትምህርተ ሃይማኖት በመባል የሚታወቀውን የትምህርት አንኳር ርዕስና መልእክት ከማየታችን አስቀድሞ መንደርደሪያ እንዲሆነን ትምህርቱን በትምህርት ብቻም ሳይሆን ለሕይወታችን ጠቃሚ በሚሆን መልኩ መማር እንዲያስችለን መሰረታዊ ነው ብዬ በማምንበት ነጥብ ዙሪያ መማር እንዳለብን በማስገንዘብ እምነትን በተመለከተ የዚህ ዓላማ የመጀመሪያ ክፍል የሆነውን ተመልክተናል። ዛሬ ደግሞ እንደ እግዚአብሔር ጸጋና ምሕረት መጠን ሁለተኛ ክፍል አድርገን እናነሳዋለን ያልኩትን መጽሐፍ ቅዱስን በተመለከተ እንደ አጠቃላይ ግንዛቤ ሊረባን የሚችሉ ሀሳቦችን እንመለከታለን። የእግዚአብሔር ጸጋና ሰላም በኢየሱስ ክርስቶስ ለሁላችን ይሁን። በየስፍራ ሆነን ይህንን የእውነት ቃል የምናደምጥ ሁላችንም በዚህ ቃል ተጠቃሚዎች እንድንሆን የአምላካችን የልዑል እግዚአብሔር ሕያው መንፈስ ሁላችንንም ያግዘን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት የማንንም አእምሮ በመጋረድ እንዳይሰሩ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እንግዲህ መንፈሳዊ የሚባለውን እውነት እንደ ክርስትና ስንመለከት የተመሰረተበትን ወይም ደግሞ ትምህርቱን የምንቀዳበትን ምንጭ ማስተዋል የግድ ነው። ሁላችንም እንደምናውቀው የክርስትናው መሰረት የቆመው በነቢያት ትንቢትና በሐዋርያት ስብከት ነው። ስለዚህ የብሉይ ኪዳንና የሐዲስ ኪዳን መጻሕፍትን ማዕከል አድርገን መነጋገራችን የምንማረውን እንደ እግዚአብሔር ቃል መማራችን ለሁላችንም የተረዳ ወይም ደግሞ ሁላችንም የምንገነዘበው እውነት ነው። ከዚህ እውነት አኳያ ብዙዎቻችን መንፈሳዊውን ዓለም እንደ እግዚአብሔር ቃል የመቃኘት ልምዱ ስለሌለን እንደ ግንዛቤያችንና እንደ ልምዳችን መጠን ለሕሊናችን የተመቸንን እንቀበላለን፣ ያልተመቸንን ወደ ጎን በመተው እንኖራለን። ብዙዎቻችን በእጃችን ላይ ያለው ቅዱሱ የእግዚአብሔር ቃል ወይም ደግሞ መጽሐፍ ቅዱስ ወይ ቤታችን ያለው መጽሐፍ ምን ያህል ወሳኝ እንደሆነ ለሕይወታችን ጠቃሚ እንደሆነ አናስተውልም። ከዚህ የተነሳ ከመጽሐፍ ቅዱስ ጋር ያለን ግንኙነትም በጣም ደካማና ዕለት ዕለት ከእግዚአብሔር ጋር ላለን ግንኙነት ወሳኝ እንደሆነ አለመረዳትንም ጭምር የያዘ ነው። ከዚህ የተነሳ ቅዱሱን የእግዚአብሔር ቃል ማንበብ ከቅዱሱ ከእግዚአብሔር ቃል ጋር ቀጥተኛ ህብረት ማድረግ ማለት ከእግዚአብሔር ጋር ህብረት ማድረግ እንደሆነ የሚያስገነዘቡ አንዳንድ ሀሳቦችን ማንሳት እወዳለሁ። ብዙ ሰዎች መጽሐፍ ቅዱስ ለማንበብ አይበረታቱም። በጣም ብዙ ሰዎች መጽሐፍ ቅዱስን ማንበብ ይከብዳቸዋል። በጣም ብዙ ሰዎች ለመጽሐፍ ቅዱስ ያላቸውም ግንዛቤ ወይም ያላቸውም ነገር ብዙ ጤናማ አይደለም። ከዚህ የተነሳ ከእግዚአብሔር ቃል ጋር ህብረት ሳይኖራቸው ይኖራሉ። መንፈሳዊ ሕይወታቸው የሚፈለገውን ያህል በእግዚአብሔር ፊትም ሆነ ለራሳቸውም ሕሊና የሚያሳርፍ የማይሆንበትም ሁኔታ እንዳለ እናስተውላለን። ከዚህ የተነሳ ለምንድን ነው መጽሐፍ ቅዱስን ብዙ ሰው አንብቦ የማይረዳው? ለምንድን ነው ከመጽሐፍ ቅዱስ ጋር ቀጥተኛ ግንኙነት የማይኖረን? ለምንድን ነው ይሄንን እጅግ በጣም የተከበረና የተባረከ የእግዚአብሔር ስጦታ እግዚአብሔር ለእኛ በሰጠው መጠን የማንጠቀምበት ለሚሉ የሕሊና ጥያቄዎች መልስ ማግኘት ይኖርብናል። ከዚህ የተነሳ በእርግጥ በቃለ ዓዋዲ የቴሌቪዥን መርሃ ግብር ያው መጽሐፍ ቅዱስን ማጥናት ራሱን የቻለ ርዕስ የተሰጠው የጥናት ክፍል ስለሆነ በዛ የትምህርት ክፍለ ጊዜ መጽሐፍ ቅዱስን በተመለከተ ምሉ እና ሰፋ ያለ መልእክት እንደምናገኝ በማመን ብዙ ጥልቀት ያለው መልእክትና ሀሳብ ውስጥ አልገባም። ግን ሁላችንም የምንማረውን በእግዚአብሔር ቃል እየመዘን እንድንማር እጃችን ላይ ያለው የእግዚአብሔር ቃል ምን ያህል የተከበረ እንደሆነ እንድናስተውል ከመጽሐፍ ቅዱስ ጋር ያለን ግንኙነት ጤናማ እንዲሆንና ከዚህ ጀምረን መንፈሳዊውን ነገር መማር እንዳለብን ስለምረዳ ለዚህ በሚጠቅም መልኩ የተወሰኑ ግንዛቤዎችን ብቻ አስጨብጣለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። መጽሐፍ ቅዱስን ሰዎች አንብበው ለመረዳት የሚገድቧቸው ነገሮች እንዳሉ እረዳለሁ። ከብዙ ሰዎች ጋር ባለኝ የግል ግንኙነትም ሆነ በመማር ማስተማር ሂደት ውስጥ የተገነዘብኳቸው ነገሮች አሉ።
የመጀመሪያው በጣም ብዙ ሰው መጽሐፍ ቅዱስን እንደው በቁሙም እስካለመረዳት የደረሰ ጨለማ ውስጥ እንዳለ ተረድቻለሁ። አንዳንድ ጊዜ መጽሐፍ ቅዱስን ከሌሎች መጽሐፍት የማይለዩ፣ በቁሙ መጽሐፍ ቅዱስ ከሌሎች መጽሐፍቶች ጋር ተደርድሮ ቢቀመጥ ይሄ መጽሐፍ ቅዱስ ነው ብለው ለይተው የማያውቁ ሰዎች እንዳሉ ተገንዝቤያለሁ። ከዚህ የተነሳ በመጀመሪያ ደረጃ መጽሐፍ ቅዱስን በቁሙ ብሉይና ሐዲስ ኪዳን በመባል የሚታወቅ ሁለት ክፍል ያለው፣ በ1600 ዓመታት gap ውስጥ የተጻፈ፣ ከ40 ያላነሱ ነቢያትን ተጠቅሞ እግዚአብሔር በመንፈስ ቅዱስ አማካኝነት ወደኛ ሕይወት ያመጣው የእግዚአብሔር ቃል መሆኑን በጭራሽ የማይረዱና የማይገነዘቡ፣ ይሄንን የማየት እድል የሌላቸው ሰዎች በጣም ብዙዎች ናቸው። ይሄን ሐሳብ ልድገመው። በጥቅሉ መጽሐፍ ቅዱስ ማለት ብሉይና ሐዲስ ኪዳን በመባል ለሁለት የተከፈለ አብይ ወይም አበይት ክፍሎች ያሉት፣ ከዛም ባሻገር ደግሞ በውስጡ ከ40 ያላነሱ ነቢያትን ተጠቅሞ መንፈስ ቅዱስ ወደኛ ሕይወት ያመጣው የእግዚአብሔር ቃል መሆኑን፣ በጣም ብዙ ምክሮች፣ የሰውን መንፈሳዊ ሕይወት፣ ከእግዚአብሔር ጋር ያለውን ግንኙነት ማለት ነው፣ እርስ በርስ ግንኙነት፣ ማህበራዊና ሌሎችንም ነገሮች ጭምር ሊቃኝ የሚችል፣ ሊገራ የሚችል፣ ሊያቀና የሚችል ምክር ያለው ታላቅ የእግዚአብሔር ስጦታ መሆኑን በቁሙ የማይረዱ ሰዎች አሉ። ይሄ አንዱ ትልቁ ችግር ነው። ወደ መጽሐፍ ቅዱሱ በመቅረብ መጽሐፍ ቅዱስን ከሌሎች መጽሐፍት ጋር አንድ ላይ ተደርድሮ ቢገኝ ይሄ ነው መጽሐፍ ቅዱስ፣ ይሄ ነው የእግዚአብሔር ቃል ብለው የማይለዩ በጣም ብዙ ሰዎች እንዳሉ ይሄንን ተረድቻለሁ። ከዛ ባሻገር ይሄንን እርከን አልፈው ወደ መጽሐፍ ቅዱሱ የደረሱ አንዳንድ ሰዎች ደግሞ መጽሐፍ ቅዱስ ከየት ተነስቶ ወዴት መነበብ እንዳለበት፣ እንዴት መነበብ እንዳለበት፣ በየትኛው ጊዜና ሁኔታ ቢነበብ የተሻለ ጥቅም ሊሰጥ እንደሚችል ደግሞ ያለመረዳት ችግር አለ። አንዳንድ ጊዜ በየአውደ ምሕረቱ መጽሐፍ ቅዱስን ስለማንበብ፣ መጽሐፍ ቅዱስን የግል ስለማድረግ ሲነገር የሚሰሙ አንዳንድ ሰዎች መጽሐፍ ቅዱስን ይገዙና ወደ ቤታቸው ይገባሉ። ከዛ ከዘፍጥረት አንስተው ለማንበብ ይሞክራሉ። ምናልባትም የሚያነቡት ነገር ከዛ በፊት ለዛ የተዘጋጀ ሕሊና ከሌላቸው ከባድ ሊሆንባቸው ይችላል። አንዳንዱም የመጽሐፍ ቅዱስ ክፍል ጨርሶ በቀላሉ የማይገባና የማይስብ ሆኖ ሊሆን ይችላል የሚገኘው ለነሱ። ከዚህ የተነሳ ዝም ብለው አየት አየት አድርገው ከድነው ያስቀምጡታል። አንዳንዶች ደግሞ እንዲሁ በቃ መጽሐፍ ቅዱስ ማንበብ እንዳለባቸው በተለያየ መንገድ ጥቂት ግንዛቤ ይኖራቸውና እስቲ መጽሐፍ ቅዱስን እናንብብ ብለው ወይ ከትራስጌያቸው ወይ ደርድረው ካስቀመጡበት ሼልፍ ያነሱና በስመ አብ ወወልድ ወመንፈስ ቅዱስ ብለው መጽሐፉን ከፈት አድርገው ዝም ብለው አይናቸው ያረፈበትን ያንን ለማንበብ ይሞክራሉ። እንደዚህ እንደዚህ አይነት ንባቦች ችግራቸው ምንድን ነው? ያው ስለ መጽሐፍ ቅዱሱ አይናቸው ስላረፈበት ስለ የትኛውም የመጽሐፉ ክፍል እንደው መግቢያ የሚሆኑ ሀሳቦች ከሌሏቸው ወይም ደግሞ ከመጽሐፍ ቅዱስ ጋር የቀረበ ግንኙነት ከሌላቸው አይናቸው የሚያርፍበት የመጽሐፍ ክፍል ምናልባት ላይመስጣቸው፣ ላይገባቸውና ምንም ለሕይወታቸው ትርጉም ላይሰጣቸው ይችላል። ከዚህ የተነሳ መጽሐፉን ከድነው ያስቀምጡታል። ስለዚህ በጣም ብዙ ሰው መጽሐፍ ቅዱስን ለማንበብ አንብቦ ከውስጡ አንድ ነገር ይዞ ለመጠቀም የሚያስችል ዝግጅት ስለሌለው፣ ትምህርትም ስለሌለው፣ በስርዓት መጽሐፍ ቅዱስ እንዴት እንደሚነበብ የመጽሐፍ ቅዱስ ያጠናን ዘዴዎችን ብዙ ሰው በተለያየ አቅጣጫ ስላልተማረ፣ ስለማይማር፣ በእንዲህ አይነት ሁኔታ መጽሐፍ ቅዱስን ለማንበብ የሚደረገው ጥረት ከመጽሐፍ ቅዱስ ጋር ያለንን ግንኙነት አዳጋች እያደረገው ወይም ደግሞ እያከበደው ይመጣል። ከዚህ የተነሳ ብዙ ሰው መጽሐፍ ቅዱስ ለማንበብ ፈቃደኛ አይደለም፣ ወይም ደግሞ ያን ያህል ጓጉቶ መጽሐፍ ቅዱስን አንድ ነገር አገኛለሁ ብሎ አያነብም። ከዚህ የተነሳ በጣም ብዙ ሰው ባለማወቅ ጨለማ ውስጥ ይኖራል። ከዛም ስናልፍ በጣም ብዙ ሰው ሲናገረው የምንሰማው ነገር አለ። ለምን እንደሆነ አላውቅም፣ መጽሐፍ ቅዱስን ሳነብ እንቅልፍ እንቅልፍ ይለኛል፣ ያፋሽከኛል፣ ያዛጋኛል። ስለዚህ መጽሐፍ ቅዱስን ማንበብ አልበረታታም፣ ከአንድ አንቀጽ በላይ ማንበብ አልችልም፣ ዓይኔ እንባ ግጥም ነው የሚለው፣ ቶሎ ይሰለቸኛል እና ከዚህ የተነሳ እንደውም አንዳንድ ጊዜ አነባለሁ ብዬ መጽሐፍ ቅዱስን ይዤ አልጋ ላይ ተኝቼ እንደው እጥፍጥፍ ብሎ ወይ ተኝቼበት አድራለሁ ወይ ከአልጋው ወድቆ ሜዳ ላይ ተዘነጣጥፎ ይገኛል ሲሉ እንሰማለን። ለምንድን ነው ይሄ የሚሆነው? ለምንድን ነው መጽሐፍ ቅዱስ እንደ ሌሎች መጽሐፍት ገብቶን ተረድተነው ናፍቆን የማናጠናው ለምንድን ነው ለሚሉ ጥያቄዎች ሁለት ሁለት ምክንያቶችን እኔ ማንሳት እወዳለሁ። አንደኛው አሁን እንዳልኩት ከየት ተነስተን ወዴት ማንበብ እንዳለብን፣ እንዴት ማንበብ እንዳለብን አለመረዳታችን። አብዛኛው ሰው ቀኑን ሙሉ በስራና በተለያየ መንገድ ሲባዝን ይውላል። እንደገና ወደ ቤት ከገባም በኋላ ከቤተሰብና ከተለያዩ ጉዳዮች ጋር በተያያዘ ሁኔታ የምሽቱም ጊዜ ይገፋል። ከዛ ባሻገርም ያው social media ውም አለ፣ እንደገና ቴሌቪዥንና ከዛ ጋር የተያያዘውም ነገር አለ። ከቤተሰብ ጋርም ያለ ጨዋታም ሆነ ውይይትና ሌሎች ነገሮች ይኖራሉ። ከዛ በኋላ እነዚህ ሁሉ ነገሮች ካለፉ በኋላ ሰው ሊተኛ ሲል በቃ ምናልባት አልጋውን ተደግፎ እንደምንም ከእንቅልፍና ከዛለው ማንነት ጋር እየታገለ ለማንበብ ይሞክራል። እንዲህ ባለ ሁኔታ ለማንበብ ጥረት የሚያደርግ ሰው ያው ተፈጥሯችን ነው። ምንም ከተለየ ነገር ጋር ማያያዝ አያስፈልግም። ሰው በእግዚአብሔር ሲፈጠር እንደዚህ ሆኖ ነው አይምሮው የተቃኘው። ቀን ሰርቶ ወጥቶ እንዲገባ፣ ማታ ደግሞ ተኝቶ በእንቅልፍ እንደገና ታድሶና ተስተካክሎ እንዲነቃ ሆኖ ነው የተፈጠረው። ይህንን ከአጋንንት ጋር፣ ከተለየ አለማስተዋል ጋር፣ ከተለየ ድንዛዜ ጋር ሳናገናኘው በቁሙ ስንመለከተው የተፈጠርንበት ማንነት ያስገድደናል። ሰው ቀኑን ሙሉ ሲባዝን ውሎ ማታ እንቅልፍ እንቅልፍ የሚለው ሰነፍ ስለሆነ አይደለም፣ ደካማም ስለሆነ አይደለም፣ በሽተኛም ስለሆነ አይደለም። ወይም ደግሞ እንደው በተለምዶ እንደሚወራው ይሄ ጸራሞ ደራሞ የሚባል ሰይጣን መጥቶ ስለሚሰፍርበትና ስለሚያንጎላጀው ወይም ስለሚያንገላጅጀው አይደለም። ሰው ማታ የሚተኛው በቃ ማታ እንዲተኛ ሆኖ ስለተፈጠረ ነው። ይሄንን ከአጋንንትና ከልዩ ልዩ ነገሮች ጋር ማያያዝ ራሱን የቻለ ሌላ ድካም ነው። በራስ ላይ ሌላ ነገር መጋበዝም ጭምር ነው። ስለዚህ ተፈጥሯችንን መረዳት ጤናማነት ነው። እግዚአብሔር እንደዚህ አድርጎ ነው እኛን የሰራን። በማለዳ ይነጋል። ከንጋት ጊዜ ጀምሮ የዕለት ተግባርና እንቅስቃሴ ሰው ይኖረዋል። እንደየስራው ባህሪ የድካሙን መጠን ስሜቱም የተለያየ ይሆናል። ከዛ በኋላ አመሻሽ ላይ ደግሞ ሰው ወደሚያርፍበት፣ ክንዱን ወደሚንተራስበትና አይምሮውን በቃ ወደሚያሳርፍበት የእንቅልፍ ክፍለ ጊዜ ይሄዳል። እና አሁን በተለይ የዘመናዊው ዓለም የኑሮ መንገድ ሌሊቱንም ጭምር በመብራትና በተለያየ ነገር ተጋፍተን ከቀኑ ሰዓት ላይ ሌሊቱንም ጨምረን የምንኖርበት ስለሆነ አይምሮ በጣም ወደሚደክምበትና ወደሚላሽቅበት የድካም ሕይወት ሰው በተለያየ መንገድ ይገባል። ከዚህ የተነሳ ማታ መድከሙ እንቅልፍ እንቅልፍ የሚለው መሆኑ ብዙ የሚገርም አይደለም። ስለዚህ እንደዚህ አይነቱ ሰው ምንድነው ማድረግ ያለበት? አንደኛ አይምሮው እንደዛ ባልተሰላቸበት ጊዜ ምናልባት በማለዳ ወደ ስራ ከመሄዱ በፊት፣ ሌሎች ተግባራትን ከመጀመሩ በፊት የተወሰኑ ደቂቃዎችን ለመጽሐፍ ቅዱስ ቢሰጥ፣ ወይም ደግሞ በስራዎቹ መካከል መሀል ላይ የሚያገኘውን በቀን ክፍለ ጊዜ እንደው አይምሮ ነቃ ባለበት ጊዜ ሊያነብ የሚችልበትን ሁኔታ ቢያመቻች፣ እንደገና ማመሻሹም ላይ ከሆነ የሚያነበውና የሚመቸው እንደው አይምሮ በጣም ከመድከሙ በተለያየ ነገር ከመዛሉ በፊት አይምሮ እንደነቃ ማንበብ እንዲችል እንደው ጤናማ ሰዓት ቢመርጥ፣ ይሄ ከአጋንንት ጋር ከአዚም ከድንዛዜ ጋር እያያያዘ ሰይጣን ነው የሚያዳፋኝ እያለ እንደው በሰይጣን እያመካኘ ሰው እንዳይኖር ይህን ቢያደርግ መልካም ነው። ከዚህ የተነሳ በስርዓት እንዴት መነበብ እንዳለበት መታወቅ አለበት። ከየት ተነስቶ ወዴት መነበብ እንዳለበት፣ እንዴት መነበብ እንዳለበት መስተዋል መቻል ይኖርበታል። ከዛ ባሻገር ጊዜን በተመለከተ በደንብ ነው መታሰብ ያለበት። ስለዚህ ሰው እንቅልፍ እያዳፋው ከሆነ እንደው ሌላ ችግር ከሌለበት እንደው ፊቱንም ታጥቦ ቢሆን ለንባብ በደንብ ተዘጋጅቶ ከእግዚአብሔር አንዳች ነገር ማግኘት እንደሚችል በማመን ቢጠቀምበት በእርግጠኝነት ከእግዚአብሔር ቃል የሚያገኘው ነገር በሕይወቱ ዘመን በፍጹም የማይደበዝዝ የሕይወት ብርሃን ይሆንለታል። ይሄ የማምነው እውነት ነው። አስተውሉ። እያወራን ያለነው ሰማይ ምድር ስለተፈጠረበት የእግዚአብሔር ቃል ነው። እግዚአብሔር ሰማይና ምድርን ሲሰራ ወይም ሲፈጥር ቃል ነው ያወጣው። እግዚአብሔር አለ፣ ሆነ። በቃሉ ነው ሁሉን ያከናወነው። ከዚህ የተነሳ እኛ ስለ እግዚአብሔር ቃል ስናወራ እንደው ይሄ ስለ ንግግር ወይም ደግሞ ወደ ጆሮአችን ስለሚመጣ መልእክት ሳይሆን እያወራን ያለነው በሕይወታችን ውስጥ ሕይወት ሊሆን ስለሚችል፣ ዳግመኛ ሊሰራን ስለሚችል፣ ሕይወታችንን ሊያቀና ስለሚችል፣ አስተሳሰባችንን ሊቀርጽና ሊያስተካከል ስለሚችል፣ በእኛና በእግዚአብሔር መካከል ላለው ግንኙነት በጣም ወሳኝ ስለሆነ፣ ደግሞም የጠላትን ምክርና ተንኮል ስለምናፈርስበት መለኮታዊና ሰማያዊ የእምነት ሰይፍ ስለሆነ ስለ እግዚአብሔር ቃል እያወራን እንደሆነ መዘንጋት የለበትም። ከዚህ የተነሳ የመጀመሪያው የብዙ ሰው ችግር መጽሐፍ ቅዱስን በእነዚህ አሁን ባነሳኋቸው ምክንያቶች እንደሚገባ መረዳት አለመቻሉና የመጽሐፍ ቅዱስ የቅርብ ወዳጅ ሆኖ መገኘት አለመቻሉ፣ ይሄ የመጀመሪያው ችግር ነው። በሁለተኛ ደረጃ መጽሐፍ ቅዱስን በተመለከተ አንድ ሊረሳ ወይም ሊዘነጋ የማይችል ነገር ማንሳት ይኖርብናል። ይሄ ዓለም የምናየው ብቻ አይደለም። የምናየው ዓለም የማናየው ዓለም ተጽዕኖ ውጤት እንደሆነም ሊዘነጋ አይገባውም። የማናያቸው በስሜት ህዋሶቻችን የት እንዳሉ በጭራሽ የማንረዳቸው የጨለማ ኃይላት፣ የክፋት መንፈሳውያን ሰራዊት የሚባሉ የሰውን ሕይወት በተለየ አቅጣጫ ከእግዚአብሔር ፈቃድ ውጪ ሊነዱ የሚሰሩ፣ ሰው እንደ እግዚአብሔር ቃል ካልተረዳቸውና ካልተዋጋቸው በሰው ሕይወት ዙሪያ ጨለማ ሆነው የሚንቀሳቀሱ ኃይላት አሉ። እነዚህ ኃይላት ሰዎች ከክብር እንዲያንሱ የሚሰሩ ናቸው። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 4 ጀምሮ እንደዚህ የሚል ቃል እናነባለን። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። እንግዲህ የእግዚአብሔር ምሳሌ የሆነ የክብር ወንጌል ይለዋል። ወንጌል የክብር ነው። ሲጀመር ሰው ያለ እግዚአብሔር ክብር የለውም። እግዚአብሔር ለክብራችን የወሰነውን ወደኛ ሕይወት አምጥቷል። በጌታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት እግዚአብሔር ክብር፣ ጥቅም፣ ሞገስ የሆነልንን ነገር ወደኛ ማንነት እንዳቀረበ ቅዱሱ የእግዚአብሔር ቃል ይነግረናል። ከዚህ የተነሳ ወንጌል የክብር ነው። ሰውን ከቅሌት የሚያድን፣ ከውርደት የሚያድን፣ ከውድቀት የሚያድን፣ ሰውን የሚኩል፣ ለክብር የሚያበቃ መለኮታዊ ወይም እግዚአብሔራዊ ታላቅ ስጦታ ነው። ይሄ የክብር ወንጌል የእግዚአብሔር ምሳሌ የሆነው ወንጌል በልባቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎችን ልቡና አጨለመ ይላል። በአንደኛ ደረጃ ያነሳነው የቅድሙ ሐሳብ ሰዎች እያመኑ፣ ሰዎች እግዚአብሔርን ተስፋ እያደረጉ፣ ቅዱሱን የእግዚአብሔር ቃል ማንበብም እየፈለጉ፣ በተለያየ አጋጣሚም መጽሐፉን ለማገላበጥ የራሳቸውን ጥረት እያደረጉ ግን ከመጽሐፍ ቅዱስ ጋር ያላቸው ግንኙነት በጣም የተቀዛቀዘባቸው፣ የተሰላቸና ምንም ትርጉም የሚሰጥ ያልሆነ የሆነባቸውን ሰዎች በተመለከተ ያነሳዋቸው ምክንያቶች ናቸው የመጀመሪያው ክፍል ላይ የተመለከትነው። አሁን ግን የማያምኑ ሰዎችን በተመለከተ ጠላት እንዴት እንደሚሰራ ነው መጽሐፍ እየነገረን ያለው። የእግዚአብሔር ምሳሌ የሆነው የክብር ወንጌል በልባቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎችን ልቡና አጨለመ ወይም አሳወረ ይላል። የዚህ ዓለም አምላክ የተባለው ክፉ ነው። ክፉ የተባለው ደግሞ ሰይጣን ነው። የወደቀው መልአክ እና ጭፍሮቹ ሰዎች ከውርደት እንዳይወጡ ይሰራሉ። ከገቡበት ማጥ እንዳይወጡ ይሰራሉ። ከእግዚአብሔር ጋር ታርቀው ከክብር ወደ ክብር እንዳይሻገሩ ይሰራሉ። ልክ ጌታችን ኢየሱስ ክርስቶስ በዮሐንስ ምዕራፍ 17 ላይ ዓለም ሳይፈጠር የሰጠኸኝን ክብሬን እንዲያዩ ከኔም ጋር እንዲኖሩ እወዳለሁ እንዳለ ጌታ ክብሩን እንድናይ ከእርሱ ጋር እንድንኖር የመፈለጉን ያህል ሰይጣን ደግሞ ቅሌቱን እንድንካፈል እርሱ ወደሚገባበት የፍርድ ስፍራ ሰው አብሮት እንዲገባ ይሰራል። ቅድም ካነሳሁት ምክንያት ሌላኛው ምክንያት ሰው የእግዚአብሔር ቃል አልገባው ካለ ልቡ ላይ አለማመን አለ ማለት ነው። የጠላት የሆነ ግርዶሽ አለ ማለት ነው። የሰይጣን የሆነ ጥላ አለ ማለት ነው። ምክንያቱም የእግዚአብሔር ምሳሌ የሆነው የክብር ወንጌል በልባቸው እንዳያበራ የዚህ ዓለም አምላክ የማያምኑ ሰዎችን ልቡና አሳወረ ነው እያለ ያለው። ኤፌሶን 6 ላይ እንደተጻፈው የእግዚአብሔር ቃል የመንፈስ ሰይፍ ነው። ሰው ይሄንን የመንፈስ ሰይፍ ካነሳ ጠላት ተሸናፊ እንደሆነ በደንብ ይረዳል።
ጠላት የማያምኑ ሰዎችን በተመለከተ በብዙ መንገድ ወደ መጽሐፍ ቅዱሱ ወደ እግዚአብሔር ቃል እንዳይመጡ ይሰራል። ለምሳሌ ተራ በሆኑ ፊልሞች እንኳ ሁለት የሚታገሉ ሰዎች ሲታገሉ ምናልባት አንዱ የጦር መሳሪያ ይዞ ከሆነ ያለምንም ጥርጥር የጦር መሳሪያ የያዘው ሰው ካልያዘው ይልቅ የማሸነፍ እድል እንዳለው ይገባናል። በትግሉ መካከል የተያዘው የጦር መሳሪያ ወይም ስለት ሊሆን ይችላል፣ ወይ ሽጉጥ ሊሆን ይችላል፣ ወይ ሌላ ተፈንጥሮ ወደ አንድ አቅጣጫ ቢወድቅ የሁለቱም ትኩረት የሚሆነው ያንን የጦር መሳሪያ ወደ ማንሳት ነው። ምክንያቱም ያንን ማንሳት ለማሸነፍ የተሻለ እድል እንደሆነ ስለሚታወቅ። አሁንም ይህ የእግዚአብሔር ቃል የመንፈስ ሰይፍ ነው። ሰው ይሄንን በተገቢ መንገድ ማንሳት ከቻለ ከዲያብሎስ ሽንገላ ማምለጥ እንደሚችል ያውቃል ሰይጣን። ይሄ የመንፈስ ሰይፍ የእግዚአብሔርን ፈቃድ በሰው ልብ በማኖር የጠላትን ሐሳብና ምክር እንደሚያበላሽ በደንብ አድርጎ ሰይጣን ያውቃል። ይሄ የጦር መሳሪያ ነው፣ የመንፈስ ሰይፍ ነው። ምንም እንደ ሰው ልማድ ብንመላለስም እንደ ሰው ልማድ የማንዋጋነን እንዳለ ጳውሎስ እንደ ሰው ልማድ ሳይሆን እንደ እግዚአብሔር ቃል እንድንዋጋ የእግዚአብሔር ቃል ምክር ስላለ መጽሐፍ ቅዱስን ሰው ተረዳ፣ አወቀ፣ ከቃሉ ጋር ህብረት አደረገ ማለት በሌላ ቋንቋ በጠላት መንግስት ላይ አደጋ የሚጥል፣ ከጠላት መንግስት ያመለጠ፣ ለእግዚአብሔር ፈቃድና ሰማያዊ እውነት የተሸነፈ ማንነት ያለው ሆኖ እንደሚገኝ በደንብ አድርጎ ነው ጠላት የሚያውቀው። ከዚህ የተነሳ የሰዎችን ሐሳብ ያሳውራል፣ ይጋርዳል፣ ይሸፍናል። ይሄንን ነው እያለን ያለው ጳውሎስ። የማያምኑ ሰዎችን ልቡና አሳወረ፣ አጨለመ ነው እያለ ያለው። በደንብ አስተውሉ። መጽሐፍ ቅዱስ አልገባን ሲለን አልገባን አለን ብለን ደፍነን ያስቀመጥንለት፣ ዓይናችን እንባ እንባ ሲለን ሲያፋሽከን ሲያዛጋን አፋሸከኝ አዛጋኝ ብለን መጽሐፉን ከድነን ያራቅነው ዕለት ለጠላት ድንጋይ እያቀበልን እንደሆነ ሕይወታችንን ወደ ጨለማ ይዞት እንዲወርድ እድል እየሰጠነው እንደሆነ ልንገነዘብ ይገባል። ስለዚህ መጽሐፍ ቅዱስ ወይም ደግሞ የእግዚአብሔር ቃል በክርስትናው ዓለም ውስጥ ላለ መንፈሳዊ እንቅስቃሴ ሁሉ የግድ አስፈላጊ የሆነ የሕይወት መርህ ነው። የእግዚአብሔር ስጦታ ነው። የመንፈስ ሰይፍ ነው። ልብንና ሐሳብን የሚመረምር ታላቅ የሆነ መንፈሳዊ ኃይል ያለው ጅማትና ቅልጥምን እስኪለይ ድረስ የሚወጋ ነው። ይህን ታላቅ እውነት እንደ ቀላል ነገር የቅዠት መከላከያ አድርገን ትራስ ውስጥ አስተኝተነው ወይም እኛም ተኝተንበት ከስለትና ከተለያዩ ብረታ ብረት ቁርጥራጮች ጋር አስቀምጠነው ልንኖር አይገባም። አንዳንድ የሀገራችን ክፍል ምናልባት እንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። አሁንም ይህንን እያዳመጣችሁ ያላችሁ በደንብ አስተውሉ። ሰይጣንና ቢላ ምን እንደሚያገናኘው አይገባኝም። ግን ቅዠት ለመከላከል ቆንጨራ ትራስ ውስጥ የሚያስቀምጡ፣ ዘነዘና እና ቢላ ትራስ ውስጥ የሚያስቀምጡ፣ ልክ እንደ አንድ ዘነዘናና ቢላ ደግሞ መጽሐፍ ቅዱስንም እዛ ውስጥ ወሸቅ የሚያደርጉ በጣም ብዙ ሰዎች አሉ። አሁንም አላነሳ ነው፣ አልገለጥ ነው፣ ውስጡ ያለውን ሐሳብ አልተረዳንም። በምንም ተአምር በጦር መሳሪያ የማናባረረው፣ በጥይት የማንጥለው፣ በቢላና በተለያየ አይነት ስለታም ነገር የማናሸንፈው የማይታይ እሱም በሚያየው አይኖች በኩል ግን የምናውቀው ብርሃን በሆነው በክርስቶስ በኩል ማንነቱ የገባን የጨለማው ኃይል እንደ እግዚአብሔር ቃል በሆነ መንፈሳዊ ተጋድሎ ካልሆነ በቀር አሁን በለመድነው መንገድ በጭራሽ ከሕይወታችን የማናሳድደው ኃይል ነው እንዳይመስለን። ይሄ የመንፈስ ሰይፍ ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ እንዳለ ሐዋርያው በኤፌሶን 6 ላይ ከምናነሳቸው የጦር መሳሪያዎች አንዱና ዋነኛው ይሄ በእጃችን ላይ ያለው የእግዚአብሔር ቃል ነው። በዚህ የመጽሐፍ ቅዱስ እውነት ውስጥ ያለውን የእግዚአብሔር ቃል በተገቢ መንገድ ለመረዳት ጊዜ መስጠት አለብን። አይኖቻችን ይሄን ማንበብ ካቃታቸው፣ ጆሮአችን ይሄን መስማት ካቃተው፣ የእግዚአብሔር ቃል ዳገት ከሆነብን፣ እጅግ በጣም ከራቀንና ከከበደን እንደ ቀላል ነገር ተወት አድርገን ፊታችንን ወደ ሌሎች መጽሐፍትና ወደ ሌሎች ነገሮች ዘወር አድርገን መሄድ የለብንም። ስለዚህ በያለንበት ልናስተውለው የሚገባ አንድ ትልቅ እውነት አለ። ያም እውነት ይህ የእግዚአብሔር ቃል ነው። በውስጡ ያለው ምክር፣ ተግሳጽ ልብን ለማቅናት የሚጠቅም ነው። በዚህ የእግዚአብሔር ቃል ላይ የሚኖረን ግንዛቤ መንፈሳዊ ሕይወታችንን በብርሃን ወይም በጨለማ ሊያንቀሳቅሰው እንደሚችል መረዳት መቻል አለብን። ስለዚህ ወገኖቼ የመጀመሪያው ምክንያት ቅድም እንዳልኩት በዚሁ የቃለ ዓዋዲ ቴሌቪዥን መርሃ ግብር መጽሐፍ ቅዱስን እንዴት ማንበብ፣ ማጥናት፣ መረዳት እንድንችል የሚያስችል የትምህርት ዝግጅት ስላለ ይህን በመከታተል ከመጽሐፍ ቅዱስ ጋር ያለን ግንኙነት ጠንካራ መሆን መቻል አለበት። ከዛ ባሻገር የእግዚአብሔር ቃል አሁንም በማናውቀው ተጽዕኖ ውስጥ ሆነን የሚያልፈን ከሆነ፣ የማይገባን ከሆነ፣ ማንረዳው ከሆነ ቶሎ ወደ እግዚአብሔር ፊታችንን ዘወር ማድረግ አለብን፣ ማመን አለብን። ምክንያቱም የማያምኑ ሰዎችን ልቡና አሳወረ ነው የሚለው። ሰይጣን እግዚአብሔርን በምናምን በክርስቶስ ከእግዚአብሔር ጋር ከታረቅነው ጋር ምንም አይነት ህብረት የለው። ተጽዕኖዎቹ፣ ክፋቶቹ በጭራሽ አይሰሩም። ስለዚህ የጠላት ተጽዕኖ የሚሰራው በማን ላይ ነው? በማያምነው ማንነት ላይ ነው። ስለዚህ ማመን አለብን። እግዚአብሔር ሕያው አምላክ ነው። አንድያ ልጁን ስለኛ አሳልፎ የሰጠ ሕያው አምላክ ነው። ዛሬም የሚሰራ ሕያው አምላክ ነው። ቃሉ እውነት ነው፣ ይቀድሳል። ከሰው ማንነት ርኩሰትን፣ የማይገባውን ነገር ቆርጦ ይጥላል። ራሱን የቻለ አቅም አለው። በሰው ሕይወት ውስጥ በሕያውነት ይንቀሳቀሳል። በሁለት ወገን ከተሳለ ስለታም ሰይፍ ይልቅ አቅም አለው። ስለዚህ የማይረባንን፣ የማይጠቅመንን፣ የሚጎዳንን ነገር ከኛ ሕይወት ገንጥሎ በመጣል አቅም ያለው የት እንደወደቀ ሳናውቅ ነውርና ርኩሰትን ከኛ ጥሎ በሕይወት ሊያንቀሳቅስ የሚችል ጉልበት አለው የእግዚአብሔር ቃል። ስለዚህ ቃሌ ድንጋይ እንደሚያደቅ መዶሻ ብረት እንደሚያቀልጥ እሳት አይደለችምን እንዳለ እግዚአብሔር በነቢዩ በኤርምያስ አማካኝነት የእግዚአብሔር ቃል ይሄ ስለሆነ ይሄንን ታላቅ የሕይወት መርህ፣ ይሄንን ታላቅ መለኮታዊ ስጦታ እንደ ትንሽ ነገር አስበን እንደው ዝም ብለን ቤታችን corner ላይ ከሌሎች መጽሐፍቶች ጋር ደርድረን ወይ ትራስጌያችንና ኮመዲኖችን ላይ አስቀምጠነው ዝም ብሎ አቧራ እየጠጣ ዘመን ሊያልፍበት አይገባም። መጽሐፍ ቅዱስ መነበብ አለበት፣ መጠናት አለበት። ትዝ ይለኛል በአንድ ወቅት ምናልባት በእድሜ ከፍ ከፍ ያላችሁ ሰዎች ታስታውሱታላችሁ። እኔም በደንብ ይሄንን የታሪክ አጋጣሚ አስታውሳለሁ። በዚህ በለውጡ ወቅት ነው የደርግ ስርዓት ሊወድቅና ኢህአዴግ ሊገባ አካባቢ ከየት እንደመጣች ማን እንደሆነች አላውቅም፣ ግን እግዚአብሔር ለኢትዮጵያ ሰላምን አደርጋለሁ፣ ከተወሰነ ጊዜ በኋላ ይሄ ጦርነት ይቆማል ብሏል። ለዚህም ምልክቱ መጽሐፍ ቅዱስ ውስጥ ቅንድብ ታገኛላችሁ የሚል ትንቢት ከየት እንደመጣ አላውቅም። መወራቱ ግን በልጅነት አይምሮዬ ትዝ ይለኛል እና እኔም መጽሐፍ ቅዱስ ወዳለበት በፍጥነት መሄዴንና የመጽሐፍ ቅዱስ ገጾችን እያገላበጥኩ ቅንድብ እፈልግ እንደነበር አስታውሳለሁ። እና በጣም ብዙ ሰው ብናኝ፣ የፀጉር ብናኝ ወይም የቅንድብ ንቃይ የሚመስል ነገር የመጽሐፍ ቅዱሱ ጥጋጥግ ላይ ያገኝ ነበር እና አይቻለሁ ያገኝ ነበር። እና እንደው ሁኔታውን ወደ ጎን ልተውና አስታውሳለሁ ያኔ አሁን ብፁዕ አቡነ ፋኑኤል ይባላሉ። ያን ጊዜ አባ መላኩ ይባሉ ነበር። ቅዱስ ያሬድ ቤተክርስቲያን አስተዳዳሪ ነበሩ። ምን አሉ? እንደው ያቺ ሴትዮ እግዚአብሔር ቢናገራትም ባይናገራትም እግዚአብሔር ይባርካት አሉ። ምክንያቱም በእሷ ምክንያት የብዙ መጽሐፍ ቅዱሶች አቧራ ተራገፈ አሉ። እና ብዙ ሰው መጽሐፍ ቅዱስን ከወደቀበት እንዲህ ተጣሞ ከትራስ ስር ከተጣለበት የፈለገበት ያነሳበት መጽሐፍ ቅዱስን እንደው ቅንድብ ፍለጋም ቢሆን ያገላበጠበት ወቅት እንደነበር አስታውሳለሁ። እና የብዙዎቻችን መጽሐፍ ቅዱስ ምናልባት ተደጉሶ ግድግዳ ላይ ተንጠልጥሎ ይሆናል የሚኖረው። የብዙዎቻችን መጽሐፍ ቅዱስ ደግሞ እንደው ሼልፍ ማድመቂያ ሆኖ ከሌሎች መጽሐፍት ጋር ተሰልፎ ይሆናል የሚኖረው። የአንዳንዶቻችን መጽሐፍ ቅዱስ ደግሞ እንዲሁ ቅዠት መከላከያ ሆኖ በሱቲ ተጠቅሎ ትራስጌያችን ይሆናል ተወሽቆ የሚኖረው። ወገኖች ይሄ የክብር ወንጌል ነው። የክብር ወንጌል ነው። ከዚህ የእግዚአብሔር ቃል ጋር ህብረት ይኑረን። እንነሳ ከተቀመጥንበት፣ እንንቃ ከተኛንበት። በማያምነው እንጂ በሚያምነው ሰው ላይ ሰይጣን እድል ፈንታ የለውም። ስለዚህ ጠላት ነው ተጽዕኖ ያደረገብኝ በሚል ድንዛዜ ውስጥ ሆነን ተሸንፈን እንደማያምን ሰው ጠላት በእኛ ሕይወት እንደ ሸረሪት ድር ሲያደራ መኖር የለበትም። ስለዚህ ወደ እግዚአብሔር ቃል ፊታችንን ዘወር እንድናደርግ እነዚህን ምክንያቶቻችንን እንድንዋጋቸው ጭምር አበክሬ ማስታወስ እወዳለሁ። ከዚህ ጋር በተያያዥነት ላነሳቸው የምወዳቸው አንኳር የሆኑ መልእክቶች አሉኝ። መጽሐፍ ቅዱስን አሁን ባልኩት መንገድ የሕይወት መርህ አድርገን የእግዚአብሔር ቃል እንደሆነ አምነን በመቀበላችን እንዲህ በማሰባችን እንዲህ አይነት የቀና ግንዛቤ በእኛ ሕይወት ውስጥ በመኖሩ የምናተርፋቸው ነገሮች አሉ። እነዛን ነጥቦች ነው አሁን ላስታውሳችሁ የምወደው። በመዝሙር 118 በቅንፍ 119 ቁጥር 104 ላይ እንደዚህ ይላል፣ ከትእዛዝህ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ ይላል። የእግዚአብሔር ትእዛዝ ወይም የእግዚአብሔር ቃል የሰውን አእምሮ ብሩህ ያደርጋል። እርኩሰትን፣ የሚጎዳንን ነገር እንድንጠላ፣ እንዳንሻው፣ እንዳንጓጓለት ያደርጋል። ይሄ ከቃሉ የምናገኘው በረከት ነው። ከቃሉ የምናገኘው ጥቅም ነው። ከቃሉ የምናገኘው የሕይወት ብርሃን ነው። ከቃሌ የተነሳ ከትእዛዜ የተነሳ አስተዋልሁ፣ ስለዚህ የሐሰትን መንገድ ጠላሁ ይላል። ልክ ያልሆነውን፣ የተበላሸውን፣ የሚጎዳንን፣ ወደ ጨለማ የሚወስደውን መንገድ እንድንጠላ እና ብርሃን በሕሊናችን ውስጥ እንዲኖር የእግዚአብሔር ቃል እጅግ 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 ወሳኝ ነው። ክፉን የመጥላት ምኞት ብቻውን ክፉን የመጥላት አቅም አይሆንም። የሞት መንገድ የሆነውን መጥላት ብቻውን ወደ ሕይወት መንገድ ፊትን ማቅናት አይሆንም። ሰይጣንን መጸየፍ ብቻውን ከሰይጣን ጋር ያለንን ግንኙነት ማቋረጥ አይሆንም። ብቻውን መልካም የመሆን ናፍቆት፣ እግዚአብሔርን ደስ የማሰኘት ናፍቆት፣ አስተዋይና ጥበበኛ የመሆን ናፍቆት ብቻውን ማስተዋል ጥበብና እግዚአብሔርን ደስ የማሰኘት አቅም አይሆንም። መዝሙረኛው እንደነገረን ከትእዛዜ የተነሳ አስተዋለሁ፣ ስለዚህ የሐሰትን መንገድ ጠላሁ እንዳለ ማስተዋል የምንፈልግ በእውነት ከሚያቀሉ፣ ከሚያዋርዱ፣ ተራ ከሚያደርጉ አስተሳሰቦች፣ አኗኗሮች፣ አጓጉል ልማዶች ለማምለጥ የእግዚአብሔር ቃል በእውነት ምንም የማይተካው ትልቅ አቅም ነው። ማስተዋል አጥታችሁ የምትቸገሩ፣ በራሳችሁ ውሳኔና ምርጫ የምታዝኑ፣ በምትጠሉት መንገድ እየሄዳችሁ የምትጸጸቱ፣ መቼ ይሆን ከዚህ ደካማ ሕይወት የምወጣው የማመልጠው ብላችሁ ከዚህ ደካማ ሕይወት ለማምለጥና ለመውጣት በእውነት የምትሹ የምትናፍቁ ሁላችሁ ሌላ መንገድ የለም። የእግዚአብሔር ቃል ለዚህ ያበቃል። ለገዛ ማስተዋላችን ስንል ነው ማለት ነው የምናነበው። ለገዛ ጥቅማችን ስንል ነው የምናነበው። ለእግዚአብሔር አንዳች ነገር ልናክል አይደለም፣ ልንጨምርለት አይደለም። ጋን በጠጠር እንደሚደገፈው የእግዚአብሔርን መንግስት አጀንዳ ደጋፊና ቲፎዞ ሆነን አብረን ልንገለጥ አይደለም። ለጥቅማችን ነው፣ ለገዛ ጥቅማችን። ከትእዛዝ የተነሳ አስተዋልኩ፣ የሐሰትን መንገድ ጠልቻለሁ ወይም ጠላሁ እንዳለው የእግዚአብሔር ቃል ማስተዋልን የሚሰጥና ጤናማ ካልሆነው መንገድ ፊታችንን ዘወር እንድናደርግ የሚጠቅመን ትልቅ ኃይል ነው። አእምሯችንን ብሩህ ያደርገዋል። በዚሁ የመዝሙር ክፍል 105 ላይ ደግሞ እንደዚህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። እግዚአብሔር ይመስገን። ስለዚህ ከሕግህ የተነሳ ከትእዛዝ የተነሳ አስተዋልኩ፣ የሐሰትን መንገድ ጠላሁ ያለው ዘማሪ ቀጣዩ ቁጥር ላይ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። በጨለማ የሚሄድ ሰው ባትሪ ወይም ደግሞ ብርሃን ሊሰጥ የሚችል አንዳች ነገር ወደፊቱ ማብራቱ የግድ ነው። ላለመደናበር፣ የሚረግጠውን ለማወቅ፣ የሚሄድበትን መንገድ ለመለየት፣ ከአደጋ ጉድጓድ ከመግባት ከመደነቃቀፍ ለማምለጥ። ልክ እንደዚሁ የመንፈሳዊው ዓለም ጉዞ ብርሃን፣ የመንፈሳዊ ሕይወት ጉዞ ብርሃን ነው የእግዚአብሔር ቃል። ስለዚህ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ወገኖቼ ወደ ብርሃን ኑ ነው እያልን ያለ ነው። ብርሃን፣ የሕይወት ብርሃን፣ ከጨለማ የሚያወጣ ብርሃን፣ የምናደርገውን የምንሆነውን እንድናውቅ እንድናስተውል። ሰው እኮ ክቡር ነበር እንደ እንስሳ ሆነ ከሚለው አሳዛኝ ዕጣ ክፍል ለማምለጥ የግድ ወደ እግዚአብሔር ሐሳብና ቃል ፊታችንን ዘወር ማድረግ ይኖርብናል። በመዝሙር 118 አሁንም 119 ቁጥር 11 ላይ አንተን እንዳልበድል ቃልህን በልቤ ሰወርሁ ይላል። እንዳላሳዝንህ እንዳልበድልህ ያንተ የሆነውን ቃል በልቤ አኖርኩት፣ ሰወርኩት፣ ሸሸኩት፣ አስቀመጥኩት ነው እያለ ያለው። የእግዚአብሔርን ቃል ማጠራቀም፣ የመጽሐፍ ቅዱስ ሐሳብን በውስጣችን መያዝ በእምነት፣ ምክሮቹን በልባችን መሸሸግ በእምነት ከበደል ይጠብቃል። በደል ኃጢአት በተግባር ሲገለጥ የሚታየውን መልክ ነው የሚያሳየን። ተግባራዊ ኃጢአት፣ በስራ የተገለጠ ኃጢአት ማለት ከሰው ውስጥ ከምኞትና በሰው ውስጥ ካለ ክፉ ሐሳብ ሲያልፍ ኃጢአት በደል ይሆናል። በተግባር የሚገለጠውን ኃጢአት ነው በደል የሚለው። እንዳልበድልህ ቃልህን በልቤ ሰወርኩ ነው ያለው። ታስታውሳላችሁ፣ ቅዱስ ጴጥሮስ ከደቀ መዛሙርቱ ሁሉ ይልቅ፣ ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርቱ ሁሉ ይልቅ ለጌታ በጣም የተሻለ ልብ እንዳለው ይሰማው ነበር። ጌታችን ኢየሱስ ክርስቶስን ጭምር ለማረም ሲደፍርም ተስተውሏል። እነዚህ ሁሉ ቢክዱህ እንኳ እኔ ያለሁልህ እያለ በድፍረት ይናገር ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ዶሮ ሳይጮህ 3 ጊዜ ትክደኛለህ በማለት ተናገረው። ጴጥሮስ ወደ ገዢው ግቢ ጌታን ተከትሎ ከገባ በኋላ በዛ የነበረችዋ ሴት እንደምታውቀው ስትናገር ጴጥሮስ ይሄንን ለመካድ ጥረት አረገ። ጌታ እንደተናገረው 3 ጊዜ ዶሮ ሳይጮህ 3 ጊዜ ካደው። ሶስተኛውን ክህደት እንደፈጸመ አውራ ዶሮ ጮኸ። የአውራ ዶሮ ጩኸት አይደለም ጴጥሮስን ያባነነው። የአውራ ዶሮው ጩኸት ልቡ ውስጥ ከነበረው ጌታ ከተናገረው ቃል ጋር ሲገናኝ ግን ጴጥሮስ ደነገጠ፣ ስቅስቅ ብሎ አልቅሶ ንስሐ ገባ። የእግዚአብሔር ቃል ምክር በልቡ ውስጥ ያለ ሰው በዙሪያው ከሚሆነው ነገር ጋር ውስጡ ያለውን ቃል በማገናዘብ ከእንቅልፉ ይነቃል። ዶሮ ሲጮህ ብዙ ጊዜ ሰምቶ ያውቃል ጴጥሮስ። የዶሮ ጩኸት የሚገርም አይደለም። ሁልጊዜ ዶሮዎች ባሉባቸው አካባቢዎች ማለዳ ላይ ገና ንጋት ላይ የዶሮዎች ጩኸት መሰማቱ አንዳንድ ጊዜ ልክ እንደ ደውል የሚጠበቅ ይሆናል። ብዙዎችን ከእንቅልፍ የሚያነቃ ይሆናል። ይሄ ይታወቃል። ግን ይሄ የተለመደ ነገር በጴጥሮስ ልብ ውስጥ ለምንድን ነው ልቅሶን የወለደው? ለምንድን ነው ጴጥሮስን ስቅስቅ ብሎ እንዲያለቅስ ያደረገው? ዶሮ ስለ ጮኸ ዜማው ደስ ስለሚል አይደለም፣ መቼም እንደምናውቀው ከዛ በፊት የሰማው ነገር ስለነበር ነው። የእግዚአብሔርን ቃል በመስማት በማንበብ ያጠራቀመ ሰው፣ በሕይወቱ የቃል ምክር ያለው ሰው፣ የእግዚአብሔር ሐሳብ ያለው ሰው በሕይወቱ ዙሪያ የሚያያቸውን ነገሮች እግዚአብሔር ከነገረው ነገር ጋር በማቆራኘት ከጥፋት የሚመለስበትና መንገዱን የሚያቀናበት ኃይል ወይም አቅም ይሆንለታል። ስለዚህ የእግዚአብሔርን ቃል ማጠራቀም፣ ማንበብ ከበደል ለመጠበቅ፣ ከእርኩሰት ለመጠበቅ፣ ከወደቅንበት ተነስተን ከእግዚአብሔር ጋር ያለንን ጉዞ ለማቅናት እጅግ ወሳኝ ነው። ስለዚህ ቃልህን በልቤ ሰወርኩ ለምን አንተን እንዳልበድል ይላል መዝሙረኛው። ሌላው መጽሐፈ ኢያሱ ምዕራፍ 1 ከቁጥር 7 ጀምሮ እስከ 9 እንደዚህ ይላል። ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ በአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። በምትሄድበትም ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ከሙሴ በኋላ ያንን ሕዝብ የተረከበውን ወደ ምድረ ርስት ይዞ የገባውን ኢያሱ ወልደ ነዌን እግዚአብሔር የተናገረበት ቃል ነው። እንዲቀናልህ እንዲከናወንልህ የዚህን ሕግ መጽሐፍ ከአፍህ አትለይ፣ አስበው፣ ደግሞም ፈጽመው ነው እያለ ያለው። ይህንን የእግዚአብሔር ቃል እውነት መጠቀም ወይም ደግሞ የግል ማድረግ ለስኬት፣ ለጤናማ ሕይወት በእግዚአብሔርም ሆነ በምድር ላይ ላለን እንቅስቃሴ በጣም ወሳኝ የሆነ ምሪት ነው የሚሆንልን። ስለዚህ ለስኬትና ለጤናማ ኑሮ ከእግዚአብሔር ጋር መስማማትም ጭምር የግድ እንደሆነ ይህ የእግዚአብሔር ቃል ያስገነዝበናል። ሌላው ለልብ ደስታና እርካታ ማለትም ከቃሉ የሚገኝ የተለየ ሐሴት፣ የተለየ ደስታ፣ የተለየ እርካታ እንዳለ ነቢዩ ኤርምያስ በጻፈው በትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ እንመለከታለን። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነልኝ ይላል። ሐሴት በፊደል የማይገለጥ የውስጥ እርካታ ነው፣ የውስጥ ደስታ ነው። ሐሴትና የልብ ደስታ ሆነልኝ ይላል ቃልህ። ይሄ ቃል በእውነት ደስታችሁ ይሁን፣ ሐሴታችሁ ይሁን። ጽድቅና ኩነኔ ስላለ፣ መንግሥተ ሰማያትና ሲኦል ስላለ፣ ፍርድ የሚባል ነገር ስላለ፣ የእግዚአብሔርን ፈቃድ መፈጸም አለመፈጸም የሚባል ስላለ፣ ከዚህ ጋር በተገናዘበ ሁኔታ ተገደን ተጨንቀንና ተቸግረን የምናከናውነው ሳይሆን ለልባችን ደስታና ሐሴት ስንል የግድ የግድ ልናስተውለው የሚገባ መለኮታዊ ምክር ነው። ወገኖች፣ ቃሉን በማወቅ ውስጥ ደስታ አለ። በመብላት በመጠጣት የማናገኘው፣ በሌሎች ደስ በሚያሰኙ ነገሮች የማናገኘው ከቃሉ የሚገኝ ደስታ በእውነት በረከት አለ። የልብ ሐሴት አለ። ለደስታችሁ ስትሉ አንብቡት፣ ለእረፍት ስትሉ አንብቡት። በእውነት ከየትኛውም ደስታ በላይ በልባችሁ ለሚኖረው ሐሴት ስትሉ ከእግዚአብሔር ቃል ጋር ኅብረት ይኖራችሁ። እየተደነቃችሁ እየተገረማችሁ ደስታ በልባችሁ ሐሴት በልባችሁ ሞልቶ እግዚአብሔርን ታከብራላችሁ። በዚህ የእግዚአብሔር ቃል ምክር ውስጥ ይሄ አለ ይለናል ነቢዩ ኤርምያስ። ከዛ ባሻገር በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ይለውና ቅዱስ ጳውሎስ ወጣቱ ጢሞቴዎስን ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው መንገድ ደግሞ ይጠቅማሉ ይለናል። ቅዱሱ የእግዚአብሔር ቃል በቅዱሳት መጻሕፍት ውስጥ ያለው የእግዚአብሔር ቃል ለምክር፣ ለተግሳጽ፣ ልብንም ለማቅናት በጽድቅ ላለው ጎዳና ጭምር ይጠቅሙሃል ይለዋል። የትኞቹ መጻሕፍት? ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ የሚሰጡ መጻሕፍት፣ ወደ ክርስቶስ የሚጠቁሙ፣ ክርስቶስን ማዕከል ያደረጉ፣ የክርስቶስን የማዳን ሥራ በሰው ልብና አእምሮ የሚስሉ፣ ስለ ኢየሱስ ክርስቶስ የተጻፉ፣ ስለ ኢየሱስ ክርስቶስ የሚናገሩ ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ሁሉ ይጠቅማሉ ይለናል። የመለወጥ ምኞት ብቻውን መለወጥ አይሆንም። የመቀደስ ምኞት ብቻውን መቀደስ አይሆንም። የእግዚአብሔር የመሆን ምኞት ብቻውን የእግዚአብሔር አያደርግም። ቅዱሱ የእግዚአብሔር ቃል ወደ ኢየሱስ ክርስቶስ ይመራል። ኢየሱስ ክርስቶስ ደግሞ ሕይወትን ይለውጣል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍት ነው የሚለው። የሚመሩት ወደ ክርስቶስ ስለሆነ፣ ክርስቶስ ደግሞ ሕይወት ስለሆነ፣ ክርስቶስ ሕይወትን ስለሚለውጥ፣ ኃጢአትን ከሰው ማንነት ስለሚያስወግድ፣ ይህን የማድረግ ኃይል ስላለው ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት ይጠቅማሉ ይላል። ይህ ወሳኝ ነጥብ ነው። ለመዳን ክርስቶስ ኢየሱስን በማመን ለመዳን ጥበብ ይሰጣሉ፣ ልብን ያቀናሉ፣ ለምክር ይሆናሉ፣ ተግሳጽም አላቸው። ይገራል፣ ሰውን በጤናማ መንገድ ያስጉዛል፣ ከብዙ እስራትና ቀንበር ሰውን ነፃ ያወጣል። ስለዚህ የእግዚአብሔር ቃል ጥቅም እንዲህ በቃል ብቻ የምንገልጠው አይደለም ማለት ነው። ከዛ ባሻገር በሮሜ ምዕራፍ 15 ከቁጥር 3 እስከ 5 ሐዋርያው ቅዱሳት መጻሕፍት ለምን እንደተጻፉ ጭምር ሲነግረን ለትምህርትና ለተግሳጽ ይላቸዋል። የቃሉ ምክር ሕይወታችንን በእውቀት ይሞላል፣ ተግሳጽም አለው። የተጻፈው ሁሉ ለትምህርታችን ተጽፏል ነው የሚለን። መጽሐፍ ቅዱስን ስንመለከት በጣም ጥቃቅን ከሚመስሉ ጉዳዮች አንስቶ በጣም ትልልቅ ጉዳዮች ተዘግበውበት እናያለን። መጽሐፍ ቅዱስ የማይዳስሰው የሕይወት ክፍል የለም። መጽሐፍ ቅዱስን እንደ ሕይወት ምንጭ፣ ከእግዚአብሔር ጋር ለመታረቅ እንደሚረባ አማራጭ፣ እንደ ብቸኛ የሕይወት መንገድ ብቻ ሳይሆን እንደ ታሪክ አዋቂ እውቀት እንደሚናፍቅ አእምሮውን በተለያየ እውቀት ለመቀለብና ለማጎልበት እንደሚሻ ሰው እንኳ ብናነበው ቅዱሱ የእግዚአብሔር ቃል ለትምህርታችን ስለተጻፈ ብዙ ትምህርት እናገኛለን። በዓለም ላይ በጣም የታወቁ የዓለምን ታሪክ መለወጥ የቻሉ የኪነ ጥበብ ሰዎች፣ አገር መሪዎች፣ በሳይንስና በቴክኖሎጂውም ቢሆን በዓለም ላይ ፈርቀዳጅ የሚባሉ ታላላቅ የመሰረት ድንጋዮችን አኑረው ያለፉ ትልልቅ ሰዎች የአእምሯቸው ብርሃን ከቃሉ እንደመነጨ ታሪክ ይናገራል። በአንድ ወቅት አብርሃም ሊንከን የሚባለው የአሜሪካን ፕሬዝዳንት የነበረው ሰው ተናገረው የሚባል ነገር አለ። በዓለም ላይ ወደ 87 ሰዎች ታላላቅ ሰዎችን ታሪክ ለማጥናት ሞክሬያለሁ። የታላቅነታቸው ምስጢርም የእግዚአብሔር ቃል ወይም መጽሐፍ ቅዱስ መሆኑንም ደግሞ አስተውያለሁ ብሎ የሰጠው ምስክርነት ይነገርለታል። መጽሐፍ ቅዱስ ወይም የእግዚአብሔር ቃል ከብዙ ታላላቅ ሰዎች በዓለም ላይ ተጽዕኖ ካደረጉ የአገር መሪዎች ለሰው ልጆች ጤናማ ሕይወትና ስኬት ዋጋ ከከፈሉ ሰዎች ጀርባ ያለ የሕይወት ታላቁ መዘውር እንደሆነም ጭምር በተለያየ መንገድ ተረጋግጧል። ስለዚህ መንፈሳዊ ጥቅሙንም ተስፋ ለማያደርጉ በዚህ መንገድ እምነት ለሌላቸው ሰዎች እንኳ ቢሆን እንደ እውቀት ምንጭ መጽሐፍ ቅዱስ በጣም አስተማሪ የሆነና ብዙ ታሪኮችን የያዘ መጽሐፍ ነው። ቅድም መግቢያ ላይ ጠቆም እንዳደረግኩት በ1600 ዓመታት gap ውስጥ ማለትም ከሊቀ ነቢያት ሙሴ ከክርስቶስ ልደት በፊት 1500 ዓመት ቀደም ብሎ ከነበረው ከሙሴ አንስቶ ዮሐንስ ራእይን እስከ ጻፈው እስከ ወንጌላዊው ቅዱስ ዮሐንስ ድረስ ያለው ዘመን 1600 ዓመት ነው። በዚህ የዘመን gap ውስጥ ነው የተጻፈው። ከ40 ያላነሱ ጸሐፍትን መንፈስ ቅዱስ ተጠቅሟል። በኑሮ ደረጃቸው፣ በእውቀታቸው፣ በኖሩበት ዘመን ጨርሶ የማይገናኙ የተለያዩ ሰዎችን አንዱ የእግዚአብሔር መንፈስ ተጠቅሞ ይሄንን አሁን አንድ አድርገን የያዝነውን ቅዱሱን የእግዚአብሔር ቃል በእኛ እጅ እንዲገኝ እግዚአብሔር አድርጓል። ስለዚህ ይሄ መጽሐፍ ቅዱስ ለትምህርት በጣም ጠቃሚና አእምሮን በሚያሰሉ ሐሳቦች በጣም ጠቃሚ በሆኑ ምክሮችና ትምህርቶች የጎለበተ ታላቅ እግዚአብሔር ስጦታ መሆኑ መስተዋል ይኖርበታል። በመጨረሻ በዚሁ ሐሳብ ውስጥ በኤፌሶን 6:11 ላይ የተጻፈውን ቃል ደግሜ ማስታወስ እወዳለሁ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። የእግዚአብሔር ዕቃ ጦር ተብለው ከተዘረዘሩት ነገሮች አንዱ የመንፈስ ሰይፍ የሆነውን የእግዚአብሔር ቃል ይጠቁማል። ዲያብሎስ የመጨረሻው ውሸታም የሐሰት አባት ተብሎ የተነገረለት፣ ሐሰትን ሲናገር ከራሱ አፍልቆ ይናገራል የተባለለት፣ ውሸትን መፍጠር የሚችል የሐሰት አባት የሐሰት ፈጣሪ ነው። ይህ የሐሰት አባት የሆነው ክፉ ከእግዚአብሔር ተለይቶ ከወደቀበት ጊዜ አንስቶ በአጠቃላይ የፍጥረት ታሪክ ውስጥ ብዙ ድካሞችን፣ ብዙ ጥፋቶችን፣ ብዙ ውድቀቶችን ይዞ የሚሰራ ኃይል ነው። ይህን የጨለማ ኃይል በአእምሮ ምጥቀት አታሸንፈው። በተማርከው ትምህርትና ከእግዚአብሔር ቃል ውጪ ባጠራቀምከው ዘዴ በፍጹም አታመልጠውም። ዲያብሎስ በጣም ሸንጋይ ነው። እንኳን ከእግዚአብሔር ቃል ምክር ውጪ ያለውን ዓለም ይቅርና በመጽሐፍ ቅዱሱ ጥላ ውስጥ አለን እያሉ መጽሐፍ ቅዱስን ዋና ባላደረጉ ቤተ እምነቶች እንኳ በተለያየ አይነት መንገድ ሲያጭበረብር፣ ሰዎችን በስህተት ጎዳና ሲነዳ፣ ከእግዚአብሔር ባልሆኑ መልእክቶችና ሐሳቦች ምድሪቱን ሲያጥለቀልቅ የምናየው ክፉ ነው ዲያብሎስ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ነው የሚለው። ከዚህ አጭበርባሪ ሸንጋይ ከሆነ ኃይል፣ በሰው ማንነት ተሸሽጎ ከሚሰራ ኃይል ፊት ለፊት ተዋግተን ከማናሸንፈው በእኛ ኃይልም ከማይገኘው ኃይል ጋር የሚኖረን ጦርነት በድል የሚጠናቀቀው፣ እኛ አሸናፊ ሆነን የሚጠናቀቀው የእግዚአብሔር ቃል ምክር በልባችን እንደሚገባ ሲኖር ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር የሆነውን ዕቃ ጦር ሁሉ አንሱ ነው የሚለው። በዚህ አእምሮ ሰዎች ስለ መንፈሳዊ ዓለም ብዙ ነገር ይላሉ ከቃሉ መርህ ውጭ። ሰይጣን በመኖሩ ባለመኖሩ ጉዳይ፣ በመስራቱ ባለመስራቱ ጉዳይ፣ ከሰይጣን ጋር ተያይዘው የሚነሱ ሐሳቦች በመኖራቸው ባለመኖራቸው ጉዳይ ላይ ብዙ ሰው በድፍረት መልስ የሚሰጠው ከአእምሮው ንቃት ነው፣ ከራሱ ከእግዚአብሔር ቃል ምክር፣ ከመጽሐፍ ቅዱሱ ምክር እዚህ ውስጥ ከሚገኘው የከበረ ሐሳብ በላይ ሰዎች ይሄንን ዓለም በዚህ ሕሊና ሊቃኙ ጥረት ያደርጋሉ። አይቻልም፣ በፍጹም አይቻልም። እንዳይመስላችሁ። የዲያብሎስን ስራ ሊያፈርስ የተገለጠው የእግዚአብሔር ልጅ ነው። ከእግዚአብሔር ልጅ ጋር ያለን ህብረት ከክፉ ዓለም የሚያስመልጥ ብቸኛ መንገድ ነው። እሱ የሰጠን መርህ ደግሞ አሁንም በሕይወታችን ዙሪያ ያለውን ሸንጋይ ክፉ ኃይል፣ ተንኮል እንድንለይና ከእግዚአብሔር ጋር ያለን ግንኙነት ጤናማ እንዲሆን ወሳኝ ነው። ከዚህ ውጪ ክፉን ማሸነፍና የሚንበለበሉ የክፉ ፍላጾችን አጥፍቶ መቆም የሚባለው ነገር አይሳካም። ስለዚህ ወገኖቼ ከመጽሐፍ ቅዱስ ጋር ያለን ግንኙነት ጤናማ ይሁን። ወደ እግዚአብሔር ቃል ፊታችንን እናዙር።
ከመጽሐፍ ቅዱስ በሚነሳ ማስተዋል፣ ከእግዚአብሔር በሚነሳ ማስተዋል፣ ከቃሉ በሚነሳ ማስተዋል ዙሪያችን ይቃኝ። ሃይማኖታዊ ትምህርት ሊሆን ይችላል፣ ሌሎች ማስተዋሎቻችን ሊሆኑ ይችላሉ። ከዚህ ይጀምሩ። እርግጠኛ ነኝ ይቀናልናል፣ እግዚአብሔር አብረውን ስለሚሰራ። የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ ይደግፋችሁ። ቀጣዩን ከቃሉ የምናገኘውን ምክር በተመለከተ በሚቀጥለው የትምህርት ክፍለ ጊዜ እንመለከታለን። የእግዚአብሔር ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
ወንሴፎ ትንሣኤ ሙታን ወሕይወተ